ሰላም የያቴክ ተከታታዮች፣ እንዴት ናችሁ? አሁን ይዤላችሁ የመጣሁት መረጃ Dogs airdrop፣ Dogs token ን በ wallet በኩል እንዴት አድርጋችሁ መሸጥ ትችላላችሁ፣ እንዴት አድርጋችሁም ደግሞ መግዛት የምትፈልጉ ደግሞ መግዛት ትችላላችሁ የሚለውን ላሳያችሁ። እንዴት አድርጋችሁ መግዛት ትችላላችሁ ከሚለው ልጀምር። ይሄ ቪዲዮ ሙሉ ለሙሉ የሚሰራው verify ላረጋችሁ ሰዎች ነው wallet። እኔ በእርግጥ ይሄኛው account ኤ ላይ verify አላረኩም፣ ግን P2P ይሰራልኛል። ያው መጀመሪያ አካባቢ ስለከፈትኩት ነው verify ሳላረገው የሚሰራልኝ። እንደዛም የሚሰራላችሁ ልጆች ካላችሁ ትችላላችሁ። So መጀመሪያ አሁን ማሳያችሁ መጀመሪያ ቪዲዮን ለመግዛት ነው። እንዴት አድርጋችሁ P2P ላይ መግዛት ትችላላችሁ የሚለውን ነው። በተለይ መጀመሪያ አካባቢ ያልሰራችሁ አሁን ዋጋው ትንሽ ስለሆነ አሁን መግዛት ትችላላችሁ። እዚህ ጋር P2P market ትገባላችሁ። ከዛ በኋላ ምንድነው የምትሉት? Buy ትሉታላችሁ እዚህ ጋር። Buy ትሉታላችሁ፣ ትመርጣላችሁ። ያው USDT ላይ ነው እዚህ ጋር ያለው። እኔ ጋር መጀመሪያ እናንተ እቺን ነካ አድርጋችሁ ወደ Dogs ትቀይሩታላችሁ ማለት ነው። So እዚህ ጋር ዋጋው አለላችሁ። አሁን እየተሸጠ ያለው ዋጋ በ0.1211 ላይ ትገዛላችሁ። ምን ትሉታላችሁ? Buy ትሉታላችሁ። ከዛ እዚህ ጋር የምትፈልጉትን መጠን ትገልጻላችሁ። ለምሳሌ የስንት ብር ነው መግዛት የምትፈልጉት ነው የሚላችሁ። Dogs ኡን አይደለም የምጽፉት። ለምሳሌ 500 ብር መግዛት እፈልጋለሁ ካላችሁ minimum 200 ነው የሚቻለው። Okay፣ maximum 200 ነው የሚቻለው። ይህ አሁን actually ዝም ብሎ የማያውቅ ሰው ነው የገባበት። እንደዚህ የሚሸጥ የለም። Okay፣ የ200 1651 መግዛት ይቻላል ይላችኋል። በጣም አሪፍ ነው። CBE ብራችሁን ይሄ የምከፍሉበት መንገድ ቦታ ነው። Method of payment የሚለው፣ method payment የሚለው የምከፍሉበት ነው። አሁን ለምሳሌ አማራጭ ያደረገው CBE ብር ነው። CBE ብር ብቻ ነው። በቃ ታልፉታላችሁ። ከዛ add detail ይላል። እዚህ ጋር ገብታችሁ ማንበብ ትችላላችሁ። Add detail ኡ ምንም የጻፈበት ነገር የለም። ይቅርታ ተቋረጠ። Add detail ውስጥ ብዙ መግባት አያስፈልጋችሁም። ከዛ buy ነው የምትሉት። ከዛ create order ትሉታላችሁ። ይሄ እንደዚህ ያመጣላችኋል። በ4 ደቂቃ ውስጥ confirm ማድረግ አለባችሁ። Create order ትሉታላችሁ። ከዚህ በኋላ መሄድ አያስፈልገኝም። Create order ትሉታላችሁ። በቃ ሰውየው confirm እስኪያደርጋችሁ መጠበቅ አለባችሁ። ሰውየው ኦንላይን ከሌለ ራሱም አይመራችሁም። Create order ስትሉት ወደ wallet ነው የሚወስዳችሁ፣ ወደ wallet bot ኡ ማለት ነው። ከዛ በኋላ እንትን ማድረግ ትችላላችሁ። እሱ confirm ያደርጋችኋል። ገንዘብ መላክ ነው፣ እሱም ይልክላችኋል። እስከዚህ ካሳየኋችሁ ይበቃል፣ መግዛት ላይ ማለት ነው። Wallet ኣችሁን መሸጥ ላይ ደግሞ ሁለት አይነት መንገዶች ነው ያሉት። Wallet ላይ ስትሸጡ ሁለት አይነት መንገዶች አሉ። የመጀመሪያው ራሱ እዚህ ላይ እንዳለ በፍጥነት መሸጥ ከፈለጋችሁ ቀጥታ ትገባላችሁ P2P ላይ፣ እንዳላችሁ ምንም ሳትነካኩ መሸጥ ትችላላችሁ በተባለላችሁ ዋጋ። P2P ላይ ትገባላችሁ፣ sell ትሉታላችሁ። Sell ካላችሁ በኋላ ያው ራሱ Dogs ላይ ስለሆነ Dogs ላይ ይቀመጣል። እነዚህ ደግሞ አሉ። Sell ስትሉት Dog ን ትመርጡና አንዱን በ0.09 ሳንቲም እገዛለሁ ብሎ የሚመጣ ሰው አለ። አብዛኞቹ ይቀንስባቸዋል። በዚህ ላይ ምን እንደምታደርጉት sell ትሉታላችሁ። ከዛ መሸጥ የምትፈልጉትን Dogs ነው ደግሞ እዚህ ጋር የምትጽፉ። ስትሸጡ Dog ኣችሁን ነው የምትሸጡት። ስለዛ ምን ያሁን ለምሳሌ 1000 እሸጣለሁ ብዬ ካሰብኩ ዋጋ ይጽፍልኛል ከስር 1000። Okay፣ minimum amount 51,000፣ ብዙ ነው የሚገዛው። ተለቅ ተለቅ ያለ ነው የሚጽፈው ግን minimum amount አይታችሁ አሁን ለምሳሌ ይሄ minimum 1000 ነው የሚለው፣ እስቲ 1000 መሰለኝ። ይሄ minimum amount 10,000 ነው። አስክ ብቻ ያላችሁን minimum amount ታዩና ይሄ 10,000 ስለሚለው ለምሳሌ እንደዚህ ያህል መሸጥ ብፈልግ ስለሌለኝ ነው እኔ በቀይ ያደረገብኝ።
ይህን ያህል ትሸጡለታላችሁ ማለት ነው። Dog ኡን ትሸጡለታላችሁ። ይሄ ስላላበራልኝ ነው። Add payment አለው እዚህ ጋር add payment ታስተካክላላችሁ፣ በምን መክፈል እንደምትፈልጉ ቴሌብር ምናምን። እሱን ካስተካከላችሁ በኋላ ምንም አታረጉም፣ continue ነው የምትሉት። ከዛ create ad ትሉታላችሁ። እሱ confirm ሲያረጋችሁ እናንተ እሱ ነው ገንዘብ መጀመሪያ የሚልክላችሁ። እናንተ ከዛ በኋላ ባትልኩትም wallet ይወስድባችኋል ከእናንተ ላይ ገንዘብ መግባቱን check ካረገ። ዋናው ግን አሁን ላሳያችሁ የመጣሁት እንዴት አድርጋችሁ ad create አድርጋችሁ መሸጥ ትችላላችሁ ነው። አሁን ባልኳችሁ መንገድ ዋጋው በጣም ይቀንሳል፣ sell በሚለው መንገድ ከሄዳችሁ ማለት ነው። ራሱም ይመራችኋል፣ ምንም ማሳየትም አያስፈልግም። Continue create ad ምናምን ብላችሁ ትሄዳላችሁ፣ ራሱም ያስገድዳችኋል። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ግን አሁን ማሳያችሁ እንዴት አድርጋችሁ ad create ማድረግ እንደምትችሉ ነው። Ad create አድርጋችሁ መሸጥ። So P2P ላይ ትገባላችሁ። እዚህ ጋር እንደምታዩት my ad ሚል አለ። Create ad ትሉታላችሁ። ምንድነው ማድረግ የምትፈልጉት ይላል። አሁን እዚህን ad create የምታደርጉበት ምክንያት መግዛት ስላልሆነ አብዛኞቻችሁ sell ትሉታላችሁ እንዳለበት ይሆናል። ምንድን ነው የሚሸጡት? Dog ነው። ሰዎችን ነገር ታስተካክሏታላችሁ። እዚህ ያለችው ነካ ታደርጉትና ትቀይሩታላችሁ። Dogs ታደርጉታላችሁ። ከዛ በብር ነው ያው ምንም መንካት አያስፈልግም። Price ኡ fixed አታርጉት፣ floating ይሁን ማለት fixed ከሆነ በደንብ ሲጨምርባችሁ እዛው ነው የሚቀረው። ለምሳሌ market price ኡ ስለሚወስነው floating ከሆነ ዛሬ 1 ብር ቢገባ 1 ብር ይሆንላችኋል። ግን እናንተ 0.1 ብር 0.1 ሳንቲም ላይ ካደረጋችሁት fixed ከሆነ ሁሌ fixed ይሆንባችኋል። So እንደዚህ ታደርጋላችሁ። አሁን እዚህ ጋር ይሄ መጠንቀቅ አለባችሁ። Percentage of market price አሁን እዚህ ጋር market price ኡ 0.1 ነው ያላችሁ ነው per one dog። የእናንተን አልወሰናችሁም። 70% እያያችሁት ነው ብዙ ጊዜ የምትጽፉት። 70% ከሆነ ዋጋው ከዚህ ጋር መመሳሰል አለበት ወይም ከፍ ማድረግ ትችላላችሁ ከ market price ኡ። አብዛኞቹ 100% ነው የሚያደርጉት። 100% ም አሪፍ ነው፣ ግን ትንሽ ከፍ ካረጋችሁት አንድ 105% በቃ በዚህ ዋጋ አሪፍ ይመስለኛል። ዋጋችሁ ስንት እንዲሆን ነው የምትፈልጉት ነው ዋናው ሀሳቡ ይሄ። ብዙዎቻችሁ አብዛኛዎቻችን determine የምናደርገው ከእዛው P2P የሚሸጠውን ዋጋ አይተን ነው። ግን በዚህ ብታደርጉትም peace ነው በጣም በዚህ ዋጋ አሪፍ ነው የሚባለው አብዛኞቹ ከዚህ ጋር ተቀራራቢ ስላላቸው። ደግሞ ይሄ part volume part ኡ ነው። Volume ማለት minimum ከ10,000 በታች ማስገባት አትችሉም። 10,000 ታደርጋላችሁ ወይ ያላችሁ minimum ግን 10,000 ነው። 10,000 አድርጌዋለሁ። ሰው መጥቶ minimum ስንት ይግዛ ብሎ ነው የሚጽፈው። Dog በብር ነው። እኔ ከ500 ብር በታች አልቀበልም። Okay minimum ይቅርታ፣ maximum ደግሞ 1,000 ብር ያው ለማሳየት ነው ለእናንተ። በመቀጠል እንደዚህ ከጨራረሳችሁ በኋላ continue ትሉታላችሁ። Continue ካላችሁ በኋላ አማራጮች አሉ። CBE ብር፣ ቴሌ ብር ለማስገባት፣ አቢሲኒያ፣ አዋሽ፣ ዳሽን። እኔ ግን የምጠቀመው አሁን ምንድን ነው ቴሌ ብር ስለሆነ እቺን አበራታለሁ። ከዛ continue ነው የምለው። Enter message እዚህ ጋር ወሳኝ ነገር መጻፍ አለባችሁ። ባንክ ክፍያ ምክንያት ላይ ክፍያ ምክንያት ላይ crypto ብላችሁ አትጻፉ። ምክንያቱም ይሄን ካልጻፍኩላችሁ አንዳንዱ crypto ብሎ ይጽፋል። Reason ላይ ባንኩ hold ያደርገዋል። እንደዚህ አይነት ነገር ሲፈጠር transaction ኑን ያዘገየዋል። ከዛ በኋላ continue ነው የምንለው።
በቃ ይሄን ይመስላል ad ኤ። ከዛ create ad ነው የምለው። ይኸው እንደምታዩት ad successfully created ብሎኛል። እንግዲህ ገብታችሁ የራሳችሁን ad ማየት ትችላላችሁ። አሁን እዚህ ጋር buy ውስጥ ነው ያለው የኔ መሰለኝ። ትንሽ ወደድ 0.4 ከምናምን ስላደረኩት እዚህ ጋር ፈልጋችሁ ታገኙታላችሁ። ሰው ሲመጣ የኔ 1 4 ነገር ነው። በእናንተ ስማችሁ እዚህ ጋር ነው የሚታወቀው። አላየሁትም ነበር ስሜ ማን እንደሚል። 1 4 የሚል ትፈልጉና አብዛኛው 1 4 ስለሆነ ይሄን መሰለኝ። ይሄ መሰለኝ ይሄኛው ነው ያስገባሁት መጠን። የቀነሰው 10,000 ነበር I think ያስገባሁት። ያው ለ transaction ሲባል ይቀንሳል እንደዚህ አይነት ነገር። So በዚህ አይነት መንገድ ማድረግ ትችላላችሁ። እንዴት አድርጋችሁ ማጥፋት ad ኣችሁን ደግሞ አይ ማጥፋት ፈልጋለሁ ad የምትሉ ከሆነ ደግሞ የምታጠፉበትን መንገድ ላሳያችሁ። አይ ad ን መሸጥ አልፈልግም በቃ ይቀመጥልኝ የምትሉ ከሆነ ደግሞ my ad የምትለዋ part ላይ ትገባላችሁ። ከዛ ወይ እዚህ ጋር ሆኖ ነው የሚጠብቃችሁ። Sell ላይ ትገባላችሁ። ከሁለት አንዱ ላይ ነው የሚሆነው። አለቀች። ምን ታደርጓታላችሁ? Stop ትሏታላችሁ ማለት ነው። አለቀ። ማስጀመር ደግሞ ስትፈልጉ ታስጀምሩታላችሁ። ሙሉ ለሙሉ ገንዘባችሁ ተመላሽ ይሆናል ማለት ነው። በዚህ መንገድ መገበያየት ትችላላችሁ ማለት ነው። ይሄን ይመስላል አሻሻጩ። ያው convert አደራረግ ቀላል ነው። እዛው exchange የሚል አለ። የመረጣችሁትን መርጣችሁ ወደ ፈለጋችሁት exchange ማድረግ ትችላላችሁ። ይሄን ይመስላል የዶግ ግብይት።